አሁን ደግሞ ከእንግዶች ጋር ተገኝተናል። እንግዲህ እንግዶቻችን በቅርቡ አዲስ ፊልም ለተመልካች አድርሰዋል። ፊልሙ ገና ምርቃቱ ከሰሞኑ ነው። ገና ደግሞ ሽር ጉዱ ላይ ያለ ነው። ግን ደግሞ ፊልም መጀመሪያ የሚመረትበት ወይም እስኪሰራበት ያለው ጊዜ፣ ከዛ በኋላ ደግሞ ተሰርቶ ከዛ ደግሞ እስኪደርስ ያለው ሶስቱ ሂደት ራሱ የሚያቆይ የሚያጨዋውት ብዙ ነገር አለው። ከፊልሙ ጸሐፊ እንዲሁም ደግሞ ተዋናይ የምስራች፣ ከዛ ደግሞ በብዙ ፊልሞች ትወና የምናውቃቸው ጋሽ ችሮታው ከልካይ፣ ከዛ የሌሎች ፊልም production ኖችም የሙዚቃ production ኖችም ላይ ደግሞ የምናውቀው፣ እዚህ ፊልም ላይ ደግሞ በ production ም በዝግጅትም የተሳተፈው ቢኒያም እንግዶቻችን ሆነው በስቱዲዮአችን ተገኝተዋል። አብራችሁን ስላላችሁ በጣም ደስ ይለናል። እናንተም እንግዶቻችን ሆናችሁ ስለመጣችሁ በጣም እናመሰግናለን።
እናመሰግናለን።
ሂድና ለየት ይላል ርዕሱ። መጀመሪያ እንደተሰማ ጆሮ ውስጥ ሌላ ቋንቋ ነው የሚመስለው፣ አማርኛ ሁሉ አይመስልም። ከሱ ብንጀምር ደስ ይለኛል። ደራሲዋ።
እሺ፣ በመጀመሪያ ስለጋበዛችሁን በጣም እናመሰግናለን። Production ኑን ወክዬ በምናገረው ሂድና ማለት ምን መሰለሽ፣ ፊልሙ ስለ አባይ ነው የተሰራው። ሂድና ማለት እስካሁን አባይ ሲሄድ ነው የኖረው፣ ሲፈስ ለእኛ ምንም ጥቅም ሰጥቶን አያውቅም። እና ከዚህ በኋላ ግን ተመልሶ ይምጣ፣ ይምጣልን፣ hard currency ሆኖ ይምጣ፣ ለእኛ ብርሃን ይዞ ይምጣ፣ ውሃውን በቃ በጣም በተለያየ አገልግሎት እንድንጠቀምበት እንሁን በሚል ሂድ ግን ተመልሰህ ና ብለን ሂድና ብለነዋል።
ሌላ ቃል ነው የሚመስለው አንድ ላይ ሆኖ ስንሰማቸው። ከዛ ግን ስለዚህ የፊልሙ ጭብጥ በሙሉ ግልጽ ይመስለኛል። አባይን ምክንያት ያደረገ ነው። እንዴት ታሰበ? ለምን አባይ ተመረጠ? ምክንያቱም አብዛኞቹ አባይን ታስበው የተጻፉ ጽሁፎቻችንም የምናውቃቸውም ከዚህ በፊት አባይን ወክለው የተሰሩ የኪነ ጥበብ ስራዎች አብዛኞቹ ግንድ ይዞ ይዞራል ብለን ካደግንበት መዝሙር ጀምሮ የአባይ ሽኝትን የሚያዜሙ ነበሩና እንዴት አሰብሽው? እንዴት ታሰበ?
እንደ አንድ ኢትዮጵያዊ ዜጋ እንደመሆኔ አባይ ይመለከተኛል፣ ስለ አባይ ይመለከተኛል እና እንዳለሁበትም ሙያ ምን ላበርክት ለሀገሬ፣ ለአባይ ምን ላመልክት፣ ምን አይነት ነገር ላበርክት ለሀገሬ በሚል ስለ አባይ የሆነች ነገር እንስራ ብለን ስናስብ script ኡ ታሰበ። ከዛ ወደ ቢኒያም ወደ አዘጋጁ ሄደ። እሱም በጣም ደስተኛ ነው። ሀገራዊ ስራዎችን በጣም ይወዳል፣ ይሰራል። ከዚህ በፊትም ግብርና ላይ የተለያዩ ስራዎች ላይ እየሰራው ስራ አለና ይህንንም በጣም ደስተኛ ሆነ። ወደ casting ተካሄደ። እሱም ችሮታውም ሀገር ወዳድ ነው። ሌሎችም አርቲስቶች እንዲሁ ተመረጡና ወደ ስራው ተገባ። በቃ ግዴታ ይሄ ብቻ አይደለም ስራ መሰራት ያለበት ለአባይ፣ እኛም ሌሎችም በቃ እንደ ምሳሌ እንደ መነሳሻ እንሆን እንጂ ከዚህ በኋላም በጣም ብዙ ሊሰሩ የሚገባዎች ስራ እንዳሉ ነው የምናምነው።
በጣም ጥሩ። ምን ይመስላል እስከ ዛሬ ከተሳተፉባቸው ፊልሞች ከነዚህ ሁሉ እዚህ አሁን የተነሳው ርዕሰ ጉዳይ ላይ አባይን ምክንያት አድርጎ የተሰራው አጠቃላይ ፊልም production ኑ ላይ የነበረው process?
አንደኛ ምንድነው መሰለሽ ሀገራዊ መሆኑ ነው። ሁለተኛ ይሄ ፊልም ታስቦ ሲጀመር አባይ ማንኛውም ኢትዮጵያዊ ለግንባታው ተሳትፎ ባደረገበት ጊዜ ስለሆነ ይሄ እንግዲህ የኢትዮጵያ ሕዝብ ንብረት ነው። ስለዚህ ለኢትዮጵያ ሕዝብ ንብረቱ የሆነውን ነገር ከየት ተነሳ፣ ወዴት ሄደ፣ እንዴት ወደዚህ ፍሳሹ መጣ፣ ከዛስ ልንገነባው እንዴት አስብን የሚለው ነገር መጣና እሱ ድርሰቱ ሲመጣ ሁላችንም ደስ ብሎን ሰራ ነው። እና ዋናው ትልቁ ነገር ምንድን ነው? ሁልጊዜ ስለ አባይ ይዘፈናል፣ ይነገራል። መፍሰሱን፣ መሄዱን፣ ውሃው ከኛ አልፎ አፈራችን መውሰዱን ምናምን ነው የምናወራው። ከየት ተነሳ? ለእኛ እስካሁን ምንም ጥቅም አልሰጠም። አሁን ሄደ፣ አይመለስም ወይ እዛው በሄደበት ነው ወይ የሚቀረው የሚለው ነገር እሷ በደንብ ገንብታው አመጣችው። አሁን ሄደ፣ ተመልሰ ስትመጣ ግን ስንገነባህና ስናስቀር ውሃው ትሄዳል፣ አሁንም ይሄዳል፣ ወደፊትም አይቆምም። ግን አሁን የተፈጠረው ነገር ኃይል ማመንጫ በራሳችን እንዲኖረን ማድረጉ ትልቅነት ስለሆነ እዚህ ላይ መሳተፌ እጅግ በጣም ደስ ብሎኛል።
አንዳንድ ጊዜ ለኪነ ጥበብ ስራ እንደዚህ አይነት ሰው ሁሉ የሚያውቃቸውን ሀቆች ወደ ፊልም ወደ ጽሁፍ ይዞ መምጣት ትንሽ ከበድ ይላል አይደል? እንዴት ነበረ የዝግጅት ሂደቱ? እንዴት ኪነ ጥበባዊ ለዛ መስጠቱ ወደ ፊልም ማምጣቱ እንዴት ይመስል ነበር?
ያው ሌላ ባላገሯ የሚል ፊልም እሷ ደርሳ ወደ ጎጃም መስመርና ዘንዘልማ ወደ ጎንደር መስመር እሱን ለመስራት ሄደን በዛ አጋጣሚ ነው የዚህ ሀሳብ የተጸነሰው እና ያው እሷም የዛው አካባቢ ልጅ ነች። አሉ ሌሎችም ልጆች እንዲሁ ስናወራ እንደዚሁ Cultural የሆኑ ነገሮች ደስ ይሉኛል፣ የሀገራዊ የሆኑ ነገሮች ደስ ይሉኛል። ለዛ ነው ባላገሯን ልንሰራ በሄድንበት ጊዜ እንደዚሁ ይኸው ይሄኛውን ፊልም ይህን ሀሳብ እሷ፣ እኔ፣ ደሳለኝ መኩሪያው፣ ዋሴ ቢረሳው የሚባሉ የባህር ዳር የሙሉ ዓለም ልጆች አሉና እዛው ባላገሯም ላይ ተሳትፏልና በዚሁ መቀጠል አለበት፣ እንዲሁ ሀገራዊ ስራ የሆኑ ነገሮች መሰራት አለባቸው የሚል ሀሳብ ተነሳ። የዛን ሀሳብ በተወሰነ መልኩ እኔም እነሱም ማድረግንና ለእሷ ሰጠናት። እሷም የዛው አካባቢ ልጅ ስለሆነች script ኡን ጽፋው መጣች። Script ኡን እንደ ታሪክም መዛባት እንዳይኖር የቅርስና ጥበቃ ኃላፊ ረዳት ፕሮፌሰር አበባው አያሌው ጋር script ኡን ወሰድን። ያው ሀገራዊና ታሪካዊ ሲሆን መዛባት እንዳይፈጠር ለእሳቸው ሰጠናቸው። እሳቸውን በደንብ አይተው ከሌላም ሰው ጋር ተማክረው አንዳንድ ማስተካከያዎች አድርገው script ኡን ሰጡን። እንደገና ወደ እንጅባራ ወደ ሰከላ ሄደን እንደዚሁ ማስተካከያ አድርገን ያንን ነገር ያው እንግዲህ pre production ብቻ ከነ production ኑ ወደ 2 አመት ፈጅቷል። እኔም script ኡ ከመጣ በኋላ actor ኦች መርጬ ያው አንድ ተለቅ ያለ ሰው ነበረ፣ ሀገር የሚወዱ ሕዝብ የሚያስተምሩ የችሮታውን cast እንትን አልኩኝ። እንዲሁ ደግሞ ከባህር ዳር ዩኒቨርሲቲ በመሬት ማከምና በእንደዚህ ውሃዎቻችን ላይ በመጠቀም ኢትዮጵያ ትልቅ ሀብት አላት፣ ያንን ሀብት እየተጠቀመች አይደለም፣ እንዴት እንጠቀም የሚለውን concept የያዘ አንድ የመሬት ማከም የሚሰራ ወጣት አለ ሲባል ካሳሁን ፍስሐ ማንዴላን፣ ያው ሌሎች actor ኦች plan A B C ነበሩ፣ ግን እሱ ነው ቦታው ላይ ስክት ያለው፣ እሱን ያዝን። ብሩክታዊት ሽመልስ አለች፣ እሷም መሪ ተዋናይ ነች። የምስራች ታደለ፣ እዛም ያሉ የሙሉዓለም ባህል ማዕከል actor ኦች አሉ። እነሱም ደሳለኝ መኩሪያው፣ ዋሴ ቢረሳው፣ ህሩ የሚባለው እና ጸጋዬ፣ እነሱን select አድርገን እኛ ከዚህ production እቃውን ይዘን ባህር ዳር፣ ከባህር ዳር ወደ ዳንግላ፣ ከዳንግላ እንጅባራ፣ ከእንጅባራ ቲሊሊ፣ ከቲሊሊ ሰከላ ገብተን ከመነሻው ጀምረን።
ግሽ አባይ ላይ መነሻው ላይ። የፊልሙም ቀደም ብሎ screen ላይ የፊልሙም trailer የፊልሙ እየሄደ ነበረ። ራሱ መነሻው ላይ ቦታው ላይ እንደሰራችሁት እዛ ቦታ ድረስ ሄዶ ደግሞ ተጉዞ መስራት ደግሞ ትንሽ ከባድ የሚሆን ነገር ሊኖረው ይችላል። በተለይ ደግሞ አብዛኞቹ crew ኦች ከዚህ ይዞ መሄድ የራሱ የሆነ ከባድ ነገሮች ሊኖሩት ይችላሉ። ምን ገጠማችሁ? እንዴት ነበር?
ያው የጊዜ፣ የጉልበት፣ የሰው ኃይል ይፈልጋል። እሱን ጨምሮ ደግሞ ያው እነዚህ ሶስቱ ተጨምረው ገንዘብ የሚባለው ነገር አለ። የገንዘብ አቅም ይፈትናል። ለምን ይህም production crew ና ዋና ዋና actor ኦቹ ከዚህ ነው የሄዱት። ግን ያው ታስቦበት የተሰራ ስለሆነ በመሀል የሚያጋጥሙ እጥረቶች፣ አንቺ 10 ቀን ብለሽ አስበሽ፣ አሁን እኛ 10 ቀን ሰከላ ላይ ብንቆይ ብለን ያሰብነው ግን 18 ቀን የቆየ ነው። እዛ ክረምት ላይ ነበር የሄድነው። ከእንደገና መተን ደግሞ ወደ ፒኮሎ አባይ፣ ወተት አባይ የሚባለውም ጋር እንዲሁ ቀርጸናል። ባህር ዳር ገብተን ደግሞ አርፈን እንደዚሁ ጭስ አባይ ሄደናል። እንደዚሁ ገባሮቹም ጋር ተብሎ አንድ አንድ ሁለት ቦታዎች ሄደናል። እንደዚሁ አመት ቆይተን ደግሞ የዛ የአካባቢው የሰከላ የአቡነ ዘራ ብሩክ በዓል የሚከበርበት ማህበረሰቡ እንትን የሚልበት ነበርና ጥምቀት በዓል እንዲሁ በአመት ደግሞ ቆይተን ሄደን እሱን እንዲሁ crew ተሰብስቦ ሄዶ ተቀርጿልና ከበጀትም አንጻር ከልፋትም አንጻር የተሰራው ስራ ስራው ሲታይ ነው ያው የሚመሰክረውና ስራውን እንግዲህ የኢትዮጵያ ሕዝብ እንዲያው ነው።
እንደው በዚህ ሂደት ውስጥ የገጠሟችሁ አንዳንድ ገጠመኞች ካሉ የምታስታውሷቸው? ምክንያቱም production በራሱ በጣም ብዙ በቦታው ላይ የሚገጥሙት የአቡጀዴው ግርግር አይደለም የሚባለው behind scene ከጀርባ ያሉ ብዙ ነገሮች አምሮ ተውቦ ተቆርጦ ተቀጥሎ የሚታየው ውብ ነገር እንዳለ ሆኖ ከጀርባ ከነበሩት ገጠመኞች ብታጋሩ።
አዎ ልክ ነው። Behind the scene።
እንግዲህ የዛን ጊዜ ያው ፊልሙን ለመስራት ከፍተኛ ጉጉት ስለነበረን ቦታውም ላይ ስለነበር ቦታውን እምልህ እኛ ዝም ብለን በዘፈኑ በምኑ እንስማው እንጂ አናውቀውም ነበር። አሁን መነሻው እዛ መሆኑን፣ አባይ ከዛ ተነስቶ ወደዛ መሄዱን፣ እስከ ዛሬ ድረስ ለካ ከምንጩ መነሳቱን ሁሉ አናውቅም። እኛ አባይ ብቻ ያው እንደ ማንኛውም ወንዝ መስሎን ነበር። ቦታው ላይ ሄደን ስናይ ግን ብዙ ችግሮች አሉ። ተራራውን መውጣት ያስፈልጋል፣ ወደ ቁልቁለቱ መውረድ ያስፈልጋል። እና ብዙ ደስታ የፈጠረብን በተለይ ተፈጥሮውን እያየ ነው በመስራታችን፣ እውነቱን እውነቱን ለመስራት መሄዳችን በጣም አስደስቶናል። በዛን ሰዓት ገጠመኝ እኔ ለምሳሌ ዝናብ ነበረ፣ ወድቄ ነበረ። ሰማይ ወጥቼ ነው የፈረጥኩት። ስሮጥ ምሮጥበት part አለ በጠመንጃ የሚያባረረኝ፣ እዛ ላይ ተጎድቼ ነበረ። ጉዳቱ አልተሰማኝም። ይገርማችኋል። ሰርቼ ስጨርስ ነው ስንመለስ የተሰማኝ። የዛን ጊዜ አልተሰማኝም ነበር። የዛን ጊዜ ለካ ጉቶ ምናምን መጥቶኛል እና spinal cord ኤን ትንሽ ተቸግሬ ነበረ። ይሄ ገጠመኝ አለ። ሌላም እንደዚሁ የተለያዩ ገጠመኞች አሉ። ያንን ግን ችለነው ይሄ ታሪካዊ በመሆኑ ለትውልዱ ማስተላለፍም ስላለብን፣ እኛ ትልልቆቹ ኃላፊነቱን መወጣት ግዴታ ስላለብን የልጁን ጥንካሬ በማየት አብረነው ጨረስነው ያንን ፊልም።
በጣም ጥሩ ነው። ከካሳሁን ከፍስሀ ጋርም ተያይዞ አንድ ገጠመኝ ሳይኖር አይቀርም አይደል? የሰማሁት አለ።
አዎ፣ ያው የችሮታው እንዲህ ሰከላ ተራራ ላይ ነውና እኔ ታውቆኝ ነበር። Action ከተባለ በኋላ ጋቢ ለብሷል፣ ክፍት ጫማ ነው ያደረገው። እንደ ሀገሩ ለመምሰል ሞክረናል እና ተራራውን እየሮጠ ኧረ ችሮዬ ቀስ በል አልኩት። ያው እሱ ስሜት ውስጥ ነበር መሰለኝ፣ እንደ ልጅ ነው አየር ላይ ሮጠውና ይሄ እግር ወደ ኋላ ቀረ፣ ይሄ ወደፊት ሄደ። Trailer ኡ ላይ ከተነዋል አለ።
አዎ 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 አዎ።
የምር ነው የወደቀው። የምር ደንግጠን ለሆነች ሰዓት ቆሞ መሽቶ እንደገና ግን ያው ቀረጻውን ቀጥለን ወደ እሱ ቤት ነበር የሚሄደውና ቀረጻውን አድርገናል። በዚህ አጋጣሚ ችሮዬን አመሰግናለሁ። ከምንም በላይ ደግሞ በጣም እግዚአብሔር አንዳንዴ ለስራው የሚሆኑ ሰዎችን አንቺ ብዙ ብታስቢም እንዲሳካ ሲፈልግ የኢትዮጵያ ሕዝብ ሁሉ ሀሳቡም ጸሎቱም ስሜቱም ስለሆነ ነው መሰለኝ ማንዴላን ከምር ነው የማመሰግነው። ለምን መሰለሽ? ተራራው ተራራ አይደለም፣ እየቀረጽን ፀሐይ ነው፣ ወዲያው ደግሞ ጉም ይወረናል እና የከፈለው ዋጋ ከባድ ነው።
ለካሜራ ደግሞ ይሄ በጣም አስቸጋሪ ነው። አየር።
አዎ ከባድ ነበር።
አዎ።
በቃ እንደ actor almost ጫፍ ድረስ እሱም በዚህ አቅሙ ወጥቶ ነው የሰራ ነውና ያንን ቀርጸን ስንመለስ የአንድ ሁለት የአረብ character ኦች አሉ ፊልሙ ላይ፣ የሚታሰርበት part አለ። ቆርቆሮ ቤት ውስጥ ነውና እሳት እየነደደ እሳቱ ሲያንስ ሞራ አንድ character አመጣና በደንብ እንዲነድ ለውበት ተብሎ እንዲህ ሲለቀው ቤቱን ያዘው እና ሁሉም ጥሎ ወጣ። ማንዴላ ብቻውን ነበር ታስሮ። በምን ይሁን ፊልሙ ላይ አለ። አሁን ከዛ ቀጥሎ የሚመጣው scene ላይ ፊቱ የተጠበሰው አለ። ያው እንደ አጋጣሚ አንደኛው ደሳለኝ መኩሪያ የሚባለው ልጅ እንደምንም ብሎ ከነሳፋው ይዞት ወጣ እና እሱን ፈታው። አንዳንዴ እስከ ሞት የሚያስከፍሉ ዋጋ ይከፈላል በዚህ ሙያ ላይ ያውና።
እውነትም የአቡጀዴው ግርግር።
አዎ በጣም ከባድ ነው። ይሄ ከብርዱ የእሷና የብሩክታዊት አፍንጫ ተልጧል። ይሄ የምንከፍለው ዋጋ ይሄ ውጣ ውረዱ እንዳለ ሆኖ ግን ይሄ ከዛ የዘለለ ከፍ ያለ መስዋዕትነት የተከፈለበት ስራ በችሮታውና በካሳሁን ፍስሐ ማንዴላ በጣም ትልቅ ነው። ለነሱ በጣም አመሰግናለሁ። እዛ ውስጥ የነበሩ የሙሉዓለም ማዕከል አዳራሽ actor ኦች በጣም ትልቅ ዋጋ አላቸው። የሰከላ ሕዝብ በጣም በጣም በቃ ደስ ብሎት ሁሉን ነገር አቅራቦት አድርጎ ክብር ሰጥቶ ፍቅር ሰጥቶ ነው ስንሰራ የነበረው። ያው ያንን ህመምና ትግሉን እንድንረሳ ያደረገን የስራ ውጤትና ማህበረሰቡ የሰከላ ህዝብ።
እዛው የተወለድሽበት ያደግሽበት አካባቢ ከነበረ እዛው ደግሞ መለስ ብሎ ሄዶ በኪነ ጥበብ ስራ በፊልም ስራ መለስ ብሎ እዛው መቀረጽ መስራት፣ ከዛ ደግሞ የራስ ጽሁፍ ላይ መተወን ምን አይነት ስሜት አለው?
ውይ በጣም ቆንጆ ስሜት ነው ያለው። በጣም ደስ የሚል ስሜት ነው። ያንን አካባቢ ያደግሽበትን የተወለድሽበትን እንትን ማድረግ ትፈልጊያለሽ፣ promote ማድረግ ሰው ቢያቀለኝ ምናምን ነገር ትያለሽ እና በጣም የዛ አካባቢ ህዝብ በጣም ሰው ወዳድ፣ ሰው አክባሪ በእውነት አይተውታል። እነሱም በቃ እንግዳ አቀባበሉ
ኮራው ሀገሬ።
ልነግርሽ አልችልም እና በጣም ነው ደስ የሚለው። ራስሽ የጻፍሽበት ላይም ሲሆን በቃ ጥሩ ነው፣ ጥሩ ስሜት ነው የሚኖረው። More ደግሞ ስለ አባይ በቃ ከልቤ ከልጅነቴ ጀምሮ አባቴ ሲነግረኝ ነው ያደግኩት። አባይ እንደዚህ ነው፣ ምንም ጥቅም ጠላትነት ነው ያፈራው። እንደውም አንዳንዴ ባልኖረን ባልተሰጠን ምናምን ነገር ነው የሚለው እሱ። በጣም ብዙ ጠላት ነው ያፈራው ለሀገራችን፣ በጣም ብዙ እንዳናድግ ምናምን አድርጎናል። በጣም ብዙ ፖለቲካ issue አለውና እንዲህ አይነት ስራ ላይ በመስራቴ በጣም ደስተኛ ነኝ ከምነግርሽ በላይ።
እንዴት ነው አሁንስ ያሉት አቀባበሎች? ይሄ ፊልም እንደመጣ ባለፈው የጋዜጣ መግለጫም ሰጥታችሁ ነበረ። ከዛ በኋላ ያሉት አቀባበሎች እንዴት ናቸው? ከዚህ በኋላስ የት የት ነው ፊልሞቹ የሚታዩት? ምንድን ነው እያሰባችሁ ያላችሁት?
ትመልሻለሽ?
እሺ፣ የሰው አቀባበል ደስ ይላል። ሁሉንም የሚነካ ሀሳብ ነው ይሄ እና ሰውም ደስተኛ ነው። በቃ እንደውም ቆየት አለ፣ አንድ 2-3 አመት ይሆነዋል ከተሰራ ነው። ለምንድን ነው የማይለቀቀው ምናምን ነው የሚለው ሰው። እስካሁን እኛ ያልለቀቅንበት ምክንያት ከሀገር ውጭ እየታየ እያሳየ ነው ነበረ፣ ለዲያስፖራው ሕዝብ እያሳየን ስለነበረ አልተለቀቀም። አሁን ሊለቀቅ ስለሆነ ነው እንትንም ያልነው እና ሰው ጋር ተደራሽነት እንዲኖረው እንፈልጋለን። በየሲኒማ ቤቱ ማስገብተን 15 20 ሰው እየገባ ብቻ እንዲተው አልፈለግንም እና በተለያየ ቲቪ አማራጮች በሁሉም ህዝብ ጋር የገጠሩም የከተማውም ሰው እንዲያየው ነው የፈለግነው እና በቲቪ አማራጮች እንለቀዋለን ብለን ያሰብነው።
በጣም ጥሩ። እናንተ የምታክሉት ነገር ካለ ሂድናን ፊልምን አስመልክታችሁ የመጨረሻውን ለእናንተ ልስጥ። ያስችሮታው።
እንዴት መሰለሽ፣ ይሄ ፊልም ተብሎ ይሰራ እንጂ ታሪካዊ document ነው። በጣም ትልቅ ትልቅ ስራ ነው። አባይ እንደዚህ ነበረ፣ ይሄን ያክልስ እዛ አካባቢ ያለ ገበሬው ይሄን ያክል ይወደዋል። አንድ ነገር ስለ አባይ ስታነሺ ደስታቸውን ታያለሽ ፊታቸው ላይ፣ እንደ ፀሐይ ነው የሚያበራው። እና ይሄን ያክል ከሆነ እኛ ሰርተን ደግሞ ሌላው የማያውቀው ማህበረሰባችን በሚገባ እንዲረዳውና እንዲያውቀው በማድረጋችን የተሰማን ደስታ ሌላ ነው። እዛ በነበርንበትም ጊዜ እነሱ በደስታ ነው የሚያጅቡ ነው የነበረ። እውነቴን ነው የምልሽ። አቀባበላቸው ልዩ ነበረ፣ ድጋፋቸው ልዩ ነበረ፣ ጥበቃ ያደርጉልን ነበር። በጣም ደስ የሚል ነበር እና ይሄ ደስታ ለምን ዝም ብሎ ይቅር፣ ሁሉም ይየው ብለን አሁን ለምሳሌ አድዋ አዳራሽ አሁን ነገ በ9 ሰዓት ይታያል።
እውነት ነው።
ማንም ሰው መጥቶ ማየት ይችላል። ካርድ አለኝ የለኝም ማለት አይችልም። የተወሰነ የ VIP ነው ያዘጋጀ ነው። ሌላው በሙሉ ገብቶ በደስታ አይቶ እንዲወጣ ነው የምንፈልገው። ይህንን ያደረግንበት ምክንያት ሁሉም ሰው እንዲያየው ስለምንፈልግ ነው እና ታሪካዊነቱ በጣም ከፍተኛ ነው። እዛ ያሉት ማህበረሰቦች ደግሞ ከኛ ጋር ሲሰሩ ምን ያህል ደስተኛ እንደነበሩ እንዲያዩዋቸውም ጭምር ነው የምንፈልገው። የኢትዮጵያ ሕዝብ ይህን ያክል ምልሽ ጉርብትናን ይወዳል፣ አብሮ መብላት፣ አብሮ መስራት ይወዳል እና ይህንንም በዚህ አጋጣሚ ማሳየታችን እኛ ደስ ብሎናል።
ያው ወደ መጨረሻው ነው መሰለኝ። ስለዚህ የመጀመሪያው ያው እግዚአብሔር ክብር ለመድኃኔዓለም አስጀምሮ ላስጨረሰን ፈጣሪ። ያው production ከባድ ነው። እንኳን ከሀገር ወጥተው ማለት ያው እዛ ድረስ የተኪዶ አይደለም፣ የሆነች ነገር ለመስራት የሆነች ቦታ ላይ የሚያስከፍለው ዋጋ ከሰው እውቀት፣ ጊዜ፣ ቦታ፣ ገንዘብ አንጻር ከባድ ነው። አንድ ነገርን ጀምሮ መጨረስ ያለ ፈጣሪ ፈቃድና አስጀምሮ ላስጨረስን ፈጣሪ የተመሰገነ ይሁን። ከዛ ውጪ እዛ ቦታው ላይ ሄደን እንድንሰራ በወቅቱ ዶክተር ሂሩትን አመሰግናታለሁ። ማለት አስተዋጽኦ አላት። ከዛ በመቀጠል የሰከላ ሕዝብ 18 ቀን ስንቆይ የእውነት እያረደ እያበላ እያጠጣ ነው። ደስ ይለናል ይህን ታሪክ በማውጣታችሁ፣ ይህን ስራ በመስራታችሁ። ይሄ የእኛ ታሪክ ነው። የእኛ ታሪክ የኢትዮጵያ ሕዝብ ታሪክ ነው። ስለዚህ እንዲህ አይነት ነገር ሲመጣ የትኛውም አካል ዝግጁ ነው support ለማድረግ። ብዙ ታሪኮች አሉ ሰከላ ላይ እና ያም እንዲወጣ እንፈልጋለን። ለጊዜው ግን ባለው እናመሰግናለን ብሎ በጣም ልክ እንደ እናት ነው ቁርስም ምሳም ወተቱንም ድንቹንም እንጀራውንም ስጋውንም በቃ ደስ የሚለው በጣም በጥሩ ሁኔታ በልተን የጠገብን ሳይመስላቸው፣ ወቅቱ ብርድ ነው፣ አድካሚ ነው። ለሰከላ ሕዝብ ለተባበሩን በአጠቃላይ ትልቅ ምስጋና አቀርባለሁ። ቀጥሎ ያው ይህን ስራ ወደ ውጭ ይዘን ስንሄድ አንድ ሁለት ሀገር ላይ ይህም የኔ ጉዳይ ነው ብሎ የባህር ዳር ዩኒቨርሲቲ ከአባይ ጓዳ ጥበብ ሲቀዳ የሚል ነው ሞቷቸው የነሱ። በዛ ምክንያት የትራንስፖርት cover አድርገውልን ነው ውጭ ሄደን አንድ ሁለት ሀገር ያሳየ ነው። ሌላዎቹም እንደዚሁ የግልም ሆነ የመንግስትም ሆነ ብቻ ያሉ ተቋሞች እንዲህ አይነት ነገር ላይ ማህበረሰብን የሚያነቃ ለህዝብም ለሀገር የሚጠቅም ነገር ላይ እንዲህ አስተዋጽኦ እንዲያደርጉ እነሱ ቆንጆ ምሳሌ ናቸው ባህር ዳር ዩኒቨርሲቲዎች። ስለዚህ በዶክተር ፍሬው ጊዜ የነበሩ አመራሮችን በጣም እናመሰግናለን። እንደናንተ አይነት ሰው ኢትዮጵያ ትፈልጋለች፣ ያብዛልን። እነሱን እናመሰግናለን። ከዛ ውጭ እንግዲህ ያው እኛም የምንችለውን ሀገራዊና ታሪካዊ ይሆናል ብለን ለኢትዮጵያ ሕዝብና ለሀገራችን የሚጠቅም ስራ ሰርተናል። እዚህ ስራ ላይ የተሳተፉና ይህን ስራም እንደናንተ ያለ የህዝብ ዓይንና ጆሮ የሆነ ጋዜጠኞች አስተዋጽኦ የምታደርጉት ሰፊ ስለሆነ እናንተንም አመሰግናለሁ። እንግዲህ ትልቁ ነገር እኛ አሁን እንዳልኩሽ ሲኒማው አንድ ሁለት ሲኒማ ነው ያለው። ይሄ ትልቅ ስራ ነው፣ ትልቅ ሀገራዊ ስራ ነው። ግብጾቹ ናይል ስፖርት፣ ናይል ድራማ፣ ናይል ምናምን እንዳለ ሚዲያቸው ህልውናቸው አድርገውታልና maybe ስላከበሩት ከብረውበታል። እኛም ከዚህ በኋላ ቢያንስ እንዲህ አይነት ትኩረት ሰጥተን ያለንን ሀብቶች፣ የመሬት ሀብት አለ፣ የሰው ሀብት አለ፣ የውሃ ሀብት አለ። ያንን ነገር የምንጠቀምበትን ሰው ላይ እንዲሰራ፣ ሰው ጭንቅላት ላይ እንዲሰራ እንዲህ አይነት ጥበባዊ ስራዎች ሲመጡ መንግስትም ሆነ የሚመለከተው ባለሀብት ወይም እውቀቱ አለኝ የሚለው አካል ከእንደኛ አይነት ሰው ጋር እንደዚህ ጥምረት እየፈጠረ እንዲሰራ እና አሁን ሲኒማ ቤት ማስገባት ይቻላል። ከትናንት ወዲያ ያስገባሁት ፊልም አለ፣ romance comedy ነው፣ በእኔ production የተሰራ። ይሄ ግን እንደዛ አይደለም፣ ትልቅ ነው። የኢትዮጵያ ሕዝብ ደምና አጥንት ነው እና ይህንን ነገር ከምርቃቱ ጋር አስታከን ለሁሉም የኢትዮጵያ ሕዝብ በኤንቢሲ የሚሆን በፋና የሚሆን በኢቢሲ የሚሆን በአጠቃላይ የኢትዮጵያ የሆነ ሚዲያ ላይ የሁሉም የኢትዮጵያ ሕዝብ እንዲደርሰው እስቲ የሆኑ ነገሮች እያሰብን ነው። በእንደዛ በትልቁ ለመምጣት ነው የምናስበው። ለተሰጣችሁን ጊዜ ጥሪ ስላረጋችሁልን በኢትዮጵያ ሕዝብ ስምና በ production ኣችን ስም እናመሰግናለን።
እኛም በጣም እናመሰግናለን። እንግዲህ ስለ አባይ ከቃል ግጥሞቻችን፣ ከምሳሌ አነጋገሮቻችን ብዙ የፈጠራ ስራዎች ውስጥ ብዙ ሲባል ኖሯል። ስለዚህ ደግሞ በሂድና በኩል የተባለውን የተሰራውን ደግሞ እንድታዩ ነገ አድዋ በስንት ሰዓት ነው የሚታየው? ሂድና በ9 ሰዓት በዛ መገኘት ትችላላችሁ። ይህን ማየት
በአድዋ መታሰቢያ ሲኒማ ወይም በአድዋ መታሰቢያ አዳራሽ መምጣት የፈለገ ሁሉ መምጣት ይችላል። ፊልሙን ማየት የሚፈልግ ነሐሴ 4 9 ሰዓት እሁድ ማለት ነው። ነገ እንድትመጡ ጋብዘናል።
በይፋ ተጋብዛችኋል። ሄዳችሁ መታደም ትችላላችሁ ተመልካቾች።